በጭራሽ ነው የማላምነው፣ አላምንክም ማለት እርግጠኛ ሆኜ ራሱ ልቀመጥ አልችልም። የሆነ ሳለ የሆነ ነገር ሲያገኝ ይሄዳል። በቃ እንደለመደው እሱን ሳላወራው ውዬ አላውቅም። ሳላየው ለእኔ በሽታ ነበሩ። እሱን ሳላወራውና ሳላየው ማደር ለእኔ በሽታ ነበሩ። ምናልባት ያኔ ልክ እንደመጣህ ወይኔ አንተ ግን እንትን ሲመስለኝ ሁላ የሆነ እንትን መስሎኝ ይመስለኝ ነው የሆነ እቃቃ ጨዋታ ወይም ባጠቆየው የፈለግከው ነገር ቁጭ አደረግከው፣ ከዛ በኋላ ጥሎ ትሄዳለህ፣ ስትፈልግ ትመጣለህ። እንደዚህ አይነት ህይወት አይደለም እሺ እኔ የምፈልገው።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው በድጋሚ መጥቻለሁ። ያው ሰሞኑን የተፈጠረው ነገር በጣም ግራ የሚያጋባ ነገር ነው። ያው በአንድ በኩል እኔና ዮኒ መታረቃችን ጥሩ ሆኖ ሳለ ሮቢና ማሂን ደግሞ ለማስታረቅ ብንሞክርም ያው አይታችሁታል የተፈጠረውን ነገር፣ በጣም ግራ የሚያጋባ ነገር ተፈጥሯል። ማለት እኔ ምን እንደሆነ ግራ ነው የገባኝ። ማለት ይሄ ነገር እኮ የእሱ ብቻ ስህተት አይደለም፣ የእሷም ስህተት ነው አይደለም። ስለዚህ ትልልቆች ናቸው ሁለቱም ችግራቸውን። እኔና ዮኒም እኮ እንደዚህ አይነት ነገር ውስጥ እኮ ገብተናል። ግን ቢሆንም ከይቅርታ በላይ ምንም ነገር የለምና ይቅርታ ብለን ፈተናል። እና የዛኔ የምር በጣም ደስ ይላታል ብዬ ነበር የጠበቅኩትኝ። ግን እሷ እኔ እንጃ ምን እንደምላችሁ አላውቅም። በጣም ነገሩን አካበደችው። ማለት እኔም በሰዓቱ በጣም ተናድጄ ነገሮችን በጣም አወሳስቤ ነበር። ግን ቢሆንም ያው አንዳንድ ጊዜ ሲያልፍ ማስታገስ አለብንና ነገሮችን ይቅር ለማለት መሞከር ራሱ አንድ ነገር ነው። እና ማለት ሁኔታው በጣም ነው ግራ የገባኝ። እሱ እሷን ለማስደሰት ብሎ የምር በጣም እንዴት ዝግጅት ሲያደርግ እንደነበር እኔ ነኝ የማውቀው። የምር በጣም ነው ያሳዘነኝ። ማለት እንደዛ ልትሆንበት አይገባም ነበረ። ማለት ብዙ ነገር አሳልፈዋል። በመሀላቸው ደግሞ ይህ ብቻ አይደለም ግጭቱ ብዬ ነው የማስበው። በጣም በመሀላቸው በጣም ብዙ ግጭቶች ተፈጥረዋል። ስለዚህ ይህንንም እንደዛ ግጭቶች አልፋ ይቅር ማለት ሲገባት እንደዛ መሆኗ በጣም ለእኔ ግራ ገብቶኛል። እና ማለት ያው ጥፋቱ በእርግጥ ከባድ ጥፋት ነው፣ ግን ደግሞ ይቅር የማያስብል ጥፋት አይደለም እንደኔ ማለት ነው። ምክንያቱም ይቅር የማያስብል ጥፋት አይደለም። አይደለም እኛ የሰው ልጆች ይቅርና ፈጣሪ ራሱ የምናስቀይመው ስህተቶች አሉ። እሱ ራሱ ይቅር ይለናል። ስለዚህ ይቅር ማለት ነበረባት። ግን እኔ እንጃ ከዛ በኋላ ራሱ ለማውራት ሞክሬ ነበረ፣ ግን እሺ አላለችኝም፣ አልተረጋጋችም ነበረ። ያው እንግዲህ አሁን ደውዬላታለሁ፣ ትመጣለች፣ ስላለው ነገር እናወራለን፣ ይሄን ነገር ለመፍታት እንሞክራለን። ምክንያቱም እኛ ትልልቆች ነን፣ ነገሮችን መፍታት ያለብን ሰዎች ነን፣ ነገሮችን መረዳት ያለብን ሰዎች ነን እና በመሀላችን ግዴታ ሌላ ሰው መግባት የለበትም። በዛ ላይ ደግሞ comment ላይ በጣም አንብቤያለሁ። ግን ያው ቢሆንም እንዴት ልበላችሁ የሚከብድ ነገር ነው እኮ፣ ግን የሚከብድ ነገር ቢሆንም እንትን ማለት ነበረባት፣ ማሳለፍ ነበረባት። ማለት ይሄ የመጀመሪያ ጸባቸው አይደለም ለእነሱ ማለት ነው። እንደውም እኔና ዮናስ ከዚህ በፊት እንደዚህ ተጣልተን አናውቅም። ስንጣላ የመጀመሪያችን ነው። ግን ቢሆንም እሷ ያንን ስሜት ታውቃለች፣ ምን ያህል እንደሚደብር፣ ምን ያህል ከምታፈቅረው ሰው ጋር ተለያይተህ እንዴት ነገሮችን እንትን ማድረግ እንደምትችል በጣም ነው የሚያቅተው። በጣም የምር የምታፈቅረውን ሰው ለምደህ እንዴት ከማታፈቅረው ሰው ጋር ሆነ ደግሞ ሌላ ህይወት መጀመር በጣም የሚከብድ ነገር ነው። የምር ሮቢ በሰዓቱ ተናደደ፣ እኔም ተናድጃለሁ፣ ወሰንን። ግን ሮቢ አንደኛ እልህኛ ነው፣ በጣም እልህኛ ነው። ከኔ ይበልጥ ደግሞ እሷ ታውቀዋለች እልህኛ እንደሆነ በደንብ አድርጋ ነው የምታውቀው። እና ያንን ነገር ማስተካከል ስትችል ያው ነገሮችን እሷ እንትን ብላቸዋለች፣ በጣም አክብዳቸዋለች። ያው ሴት ልጅ ሁሉ ነገር ማስተካከል ትችላለች፣ አይከብዳትም ብዬ ነው የማስበው። እና ቀለል አድርጋ ብታስበው፣ ቀለል አድርጋ ብታየው ኖሮ ይህ ሁሉ ነገር አይፈጠርም፣ ማለት እስከዚህ ድረስ አንደራረስም ነበር ብዬ ነው የማስበው። እና እኔ ቢታረቁ በጣም ደስ የሚለኝ የምር ማለት የሚደብር ነገር ነው። ከእነሱ ምንድን ነው የምንማረው? የምር እኔ በእነሱ ፍቅር በጣም ነበር የምቀናው። የምሬ ነው የምላችሁ። ማለት የሆነ እሱ ለእሷ ያለው ስሜት በጣም ማለት በጣም ከባድ ነው። በጣም የምር ከኔ ጋር ሆኖ ራሱ ምንም አልረሳትም። የዛኔ በስሜት ተገፋፍቶ ሰርጉን እንትን ብየዋለሁ አለ እንጂ ማለት ሊረሳት አልቻለም። ሲጀመር እንዴት ነው የሚረሳት? አንድ የሚያፈቅራት ብዙ ነገር ያየባት ፍቅረኛ ናት። እና ያው እሷም እልህ ይዟት ነው መሰለኝ እንደዚህ የምትሆነው። እንግዲህ ደውዬላታለሁ፣ ትምጣና ደግሞ የምትለውን እንሰማለን። ለማረጋጋት ሞክራለሁ። እንግዲህ ውድ ቤተሰቦች ደውዬላታለሁ። ያው ብዙ እንዳታስጠብቂኝ ብያታለሁ። ደውዬላታለሁ፣ እየመጣች ነው። እንግዲህ አብረን ሆነን እንጠብቃት። እስከዛ ድረስ ቤተሰብ ያልሆናችሁ subscribe በማድረግ፣ comment በመጻፍ፣ like በማድረግ ቤተሰብ ይሁኑን። አብራችሁ ቆዩ። እሺ ውድ ቤተሰቦች እንግዲህ ብዙ አላስጠበቀችኝም፣ መታለች።
ያው እንግዲህ ስላለው ነገር እናወራለን። በዝርዝር ታስረዳኛለች ብዬ አስባለሁ። ሪቼ
አስጠበኩሽ።
አይ ብዙ
ትንሽ በቃ። ሰላም፣ እንዴት ናችሁ? እንዴት ነሽ?
ደህና ነኝ። እንዴት ነሽ?
አለሁልሽ፣ እግዚአብሔር ይመስገን። አለሁ።
በደንብ ሰላም ብያቸው።
እሺ፣ ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን። እኔ መጥቻለሁ። ያው ይቅርታ ባለፈው ስለተፈጠረው ነገር ማለት ትንሽ አስከፋኋችሁ መሰለኝ እና እናንተንም ረበሽኳችሁ።
ለኛ ችግር የለውም ማለት ነው።
ምንም ማድረግ አይቻልም ማለት ያልጠበቅኩት ሁኔታ ስለሆነብኝ ነው። በጣም ይቅርታ ለማንኛውም እና እኔ ደህና ነኝ፣ እግዚአብሔር ይመስገን። ህይወት ይቀጥላል። አዎ ህይወት ይቀጥላል። እና ርቼ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። እስቲ አንቺ ጋር ካለ ንገሪኝ።
ያው ብዙም አዲስ ነገር የለም። ያው እንደተለመደው ነው። እንደተለመደው ስልሽ
ያው ህይወት ያለ ሩቢ ይከብዳል። ተናገሪ፣ አትፍሪ።
አይከብድም።
አይ የምር አትፍሪ። ቆይ
የእውነት አይከብድም ማለት አይከብድም ስልሽ አሁን ላይ አይከብድም። በፊት በጣም ነበር የከበደኝ። የሆነ ሰዓት ላይ ደግሞ ጭራሽ ሊያሳብደኝ።
Okay፣ አሁን ለምደሽዋል?
አዎ ለምጄዋለሁ።
አይ አልለመድሽም።
የምር ለምጄዋለሁ።
የምር ያስታውቅብሻል እኮ ግን የሆነ አንዳንድ ጊዜ እኛ ሴቶች ላለመሸነፍ እንሞክራለን እና ይህንን ነገር እያደረገች ነው እሷም ይመስለኛል አይደለ?
አይ ያው ትርጉም የለውም ከዚህ በኋላ ብዬ ስለማስብም ሊሆን ይችላል። ምንም ውሸት በሌለው አልጠላውም፣ እወደዋለሁ አሁንም ድረስ እና ወደፊትም እወደዋለሁ። ያው እወደዋለሁ፣ በጣም ነው የምወደው። አሁንም ወደፊትም እወደዋለሁ። ምንም ውሸት የለውም። በቃ ይሄ ባልፈልግ ባልናገረው ራሱ አይኔ ላይ የሚታይ ነገር ነው። ግን ልክ አይደለም፣ ልክ አይደለም ስል የኔና እሱ አብሮ መሆን ራሱ ከዚህ በኋላ ልክ አይደለም። አብሮ መሆን አብረን መሆን የለብንም። እና
ለምን ማለት አይደለም ሰውና ሰው እኮ ማለት ነው እግርና እግርሽም እኮ ይጋጫል አይደለ?
እኔ ከዚህ በኋላ
ስለዚህ ይህን ነገር ደግሞ ማስተካከል የምትችይው አንቺ ነሽ።
እኔ ከዚህ በኋላ እቺ አንቺም ቤተሰቦችም እሱም እንድታውቁ የምፈልገው ነገር በጭራሽ ነው የማላምነው። አላምንክም ማለት እርግጠኛ ሆኜ ራሱ ልቀመጥ አልችልም። የሆነ ሰዓት ላይ የሆነ ነገር ሲያገኝ ይሄዳል። በቃ እንደለመደው። የኛ ፍቅር ደግሞ ችግር የበዛበት ነው ማለት አዎ ለእኔ ነው ሪቲ ለእኔ ነገርኩሽ እኮ ባለፈውም ተናግሬ ነበር።
ማለት አሁን ሄዷል ብለሽ ነው የምታምኚው ስልሽ ሌላ ሴት ጋር ሄዷል ብለሽ ነው የምታምኚው?
በትናንቱ ቪዲዮ ላይ ተናግሬ ነበር። አንቺም ባይሆንም ለእኔ ግን ከዚህ በኋላ ልክ እንዳገባ ሰው ወይም ደግሞ የኔ እንዳልሆነ ሰው ነው የምቆጥረው።
No ስሜታዊ የሆነ እኮ የሰው ልጅ እኮ የሚያደርገውን አያውቅም።
So
ሲጀመር ደግሞ እኮ አንቺ ነሽ እንደዛ እንዲያደርግ የገፋፋሽ እኮ አንቺ ነሽ አይደለ? የምር ማለት አንቺ ነሽ ይሄንን ነገር እኮ ማስተካከል ያለብሽ ስልሽ ይቅርታ እኮ ከምንም በላይ እኮ ትልቅ ነገር ነው አይደለ?
ምኑን ነው ማስተካከለው? ምኑን ነው ማስተካከለው? ለምንድን ነው ማስተካከለው?
እሺ ተይው፣ ማስተካከሉን ተይው፣ ግን ይቅርታ ሲልሽ ይቅር የማለት እንትን የለብሽም ነበር?
ይቅር ብያለሁ፣ ይቅር ብያለሁ ሪች
ይቅር ብትይው ኖሮ እኮ እኛ ፊት እንደዛ አትሆኝም ነበረ።
አልጠበቅኩትም። እኔ ማየትም እንዲመጣብኝም አልፈልግም ነበር። አንድ ነገር ልንገርክ ሩቢ፣
ለምን ማለት ይሄ እኮ እልህሽ እኮ ነው የምር።
እልህ አይደለም በቃ አልፈልገውም፣ የምር አልፈልገውም።
ማለት ምን ማለት ነው? አልፈልገውም ማለት ማለት
እርቼ አንቺን ከመጥራቴ በፊት ያኔ ማለት ነው ትዝ ይልሻል አይደለ? ከዛ በፊት እሱ ጋር ሳላሳንስ በጣም ብዙ ጊዜ በጣም ከሚገባው በላይ እኔ አላውቅም እንዴት እኔ እንደሱ እሱ ጋር ሌሊትም ቀንም አትበይ ያለ እረፍት ነበር የምደውለው። Text አደርግለታለሁ፣ እለምነዋለሁ። አንድ ነገር እንኳን አንድ ጊዜ እንኳን እንዲያዳምጠኝ ብቻ ነበር የምፈልገው። አልሰማኝም። እሺ እግዚአብሔር ይመስገን አመሰግናለሁ። ያንን እድል እንኳን ስለሰጠሽኝ ደስ ብሎኛል። ማለት መተሽ እንኳን ማናገርሽ አንቺ ሆነሽ ነው እና እሺ መጣሽ አናገርሽኝ ምናምን። ከዛ በኋላ እሱ ላይ ያላኩበት ሰው የለም። በሰው አስመክሬዋለሁ፣ አስለምኜዋለሁ። ምን ያህል እንደምወደው ያውቃል። ምንም ጥያቄ የለውም። ግን እኔ ከዚህ በኋላ እሱን ለመርሳት ማለት ነው ወይም ከለሱ እሱን ለመርሳት ስልሽ ያው እሱን ብቻ ወይም ልክ ድሮ የለመድኳቸው ልምዶች አሉ አይደለ? ለምሳሌ እሱን ሳላወራው ውዬ አላውቅም። ሳላየው ለእኔ በሽታ ነበሩ። እሱን ሳላወራውና ሳላየው ማደር ለእኔ በሽታ ነበሩ። ግን እነሱን ነገሮች ለመልመድ ወይም ለመቻል ያሳለፍኩት ብዙ ስቃይ አለ። በጣም ብዙ ነገር የምሬን ነው። ከሁሉም ነገር ርቄ ነበር። ከሁሉም ነገር ለምን እሱን ላለማስታወስ ብቻ ስል ማለት ከዚህ በኋላ እሱን እሺ normally ይቅርታ አድርጌልሃለሁ ሮቤል፣ ሰው ሆኖ የማይሳሳት የለም። እኔም ተሳስቻለሁ፣ አንተም ተሳስተሃል፣ ሁላችንም አጥፍተናል። እና ይቅር ብዬሃለሁ።
እኮ ይሄንን ስህተት እኮ ማስተካከል የምንችለው እኮ እኛ ነን አይደለ? ማለት አሁን እኔና ዮናስ እኮ ማለት ምንም አይነት ጥፋት ሳናጠፋ እኮ አይደለም ይቅር የተባባልነው አይደለ?
Okay እሺ ይቅርታ። አዎ ገብቶኛል። አዎ
ስለዚህ ከይቅርታ በላይ እኮ ምንም ነገር እኮ የለም።
ግን ትፈላለጉ ነበር አይደል?
አንቺና እሷ ትፈላለጉ እንዴ?
እኔ አልፈልገውም አሁን።
ምን ማለት ነው አልፈልገውም ማለት?
አልፈልግም። ራሴን ድጋሚ እንደዚህ አይነት ነገር ውስጥ መክተት አልፈልግም። ማለቴ ዳግመኛ ላምነው አልችልም።
ማለት ቆይ በነበራችሁበት ህይወት ላይ ደስተኛ አልነበራችሁም ነው ማለት? ይሄ ችግር ስለመጣ ነው አልፈልገውም የምትይው?
አዎ ለኔ ለራሴ ውሸት እንደነበር አድርጌ ነግሬዋለሁ። ማለት የእውነት ቢወደኝ የእውነት ቢያቀኝ ኖሮ የዚህን ያህል ትልቅ ውሳኔ ነበር የወሰነው።
ቆይ እሺ እንዴት እንደዚህ ልታስቢ ቻልሽ?
ሪቺ እናንተ ባትታረቁ ምናልባት እኔ ጋር አይመጣም እሱ የእውነት የሚያደርገው ነበር።
ለምን እንደዛ ብለሽ ታስቢያለሽ ማሂ? እኔና እሱ እኮ ሆነን ማለት ነው የምሬን ነው የምልሽ ለሰከንድ እንኳን ካፉ ላይ እኮ ስምሽ ራሱ እኮ ጠፍቶበት አያውቅም።
አይ
የምሬን ነው የምልሽ። ሲቀጥል ደግሞ ማለት እንዴት አይደለም በጓደኛ ፍቅረኛ ይቅርና በሌላ ሴት ራሱ ይቀይረኛል ብለሽ ማሰብሽ ራሱ የአንቺ ድክመት እንጂ የእሱ ድክመት አይደለም፣ እንደኔ ሀሳብ ማለት ነው።
okay እሺ። ግን እኔ ከዚህ በኋላ ሪቼ ተይ፣ ከዚህ በኋላ ከእሱ ጋር አልፈልግም።
ማለት ሁላችንም እኮ አጥፍተናል አይደለ? ሁላችንም አጥፍተናል። አንቺም እኮ የምር ይቅር የማይባል ስህተት አጥፍተሻል እኮ አይደለ? ነገሮችን ለማስረዳት እንደመሞከር በንጋታው እናንተ ብሳችሁ በጣም እልህ እያስያዛችሁ ነበር አይደለ?
Okay አዎ
ስለዚህ በእልህ ደግሞ ተገፋፍቶ የሰው ልጅ ደግሞ የሚያደርገውን ነገር ደግሞ አያውቅም። በዛ ላይ ደግሞ ሮቢ ምን አይነት እልህኛ እንደሆነ ደግሞ ታውቂያለሽ።
እሺ።
ከኔ በላይ አንቺ በደንብ ታውቂያለሽ። የረዥም ዓመት ፍቅረኛሽ ነው።
ለዛ ነው እኮ ለዛ እኮ ነው እንደዛ ስለምነውም ሳስለምነውም የነበረው አይደል እንዴ? ትንሽ እድል ብዬ ነበር። ይቆጭሃል ብዬ የተናገርኩትን ነገር ታው ምናምን ብዬ የተናገርኩትን እልህ ውስጥ የገባሁትን ነገር ሁላ ትቼ ስለምን የነበርኩት ጥፋተኛ ስለሆንኩኝ እኔም ስላጠፋው ወይም በቃ ነገር እልህኛ ስለሆነ ነው ያልሆነ ነገር ውስጥ እንዳይገባ ብዬሻለሁ። ያኔም ለዛ ብዬ ነበር፣ ግን እሱ እኔን ሊሰማኝ አልቻለም። ምናልባትም ነገርኩሽ እናንተ ስለታረቃችሁ እንጂ እሺ ብለሽ ብታገቢው ያገባሽ ነበረ ሮቤል ማለት ማለት ነው።
ይሄ ሲጀመር እኮ ይሄ ይሻላል ማለት ምናምን ነገር እኮ አይደለም። የምሬን ነው የምልሽ። ይሄ ይሻላል ማለት ምናምን ነገር አይደለም። ሲጀመር እኔና አንቺ እኔና እሱ እንደዚህ አይነት ነገር ውስጥ የገባነው በእናንተ ምክንያት እንደሆነ ታውቃላችሁ። አንቺም ዮናስም ታውቃላችሁ አይደለ?
አውቃለሁ አውቃለሁ።
እንደዚህ አይነት ነገር ሲጀመር ሮቢ እልህ ውስጥ የገባው አንቺ የሌላ ሆነሽ ማየት ስለማይፈልግ እንጂ ወይ ጠልቶሽ
እንደዛ ከሆነ ሊረዳኝ ይገባ ነበር። ትንሽ እንኳን ለማዳመጥ ሞክሬያለሁ።
ለማስረዳት አልሞከራችሁም እኮ እናንተ። አልሞከርሽም። አይ ሁላ እሺ፣ ለማስረዳት ሞከርሽ።
አዳምጪኝ። እዛ ጋ እኮ አዎ እኔ ሞክሬያለሁ።
እሺ ለማስረዳት እሺ፣ ይቅርታ ማድረግ አልነበረብሽም?
እሺ ይቅር ብዬዋለሁ፣ ነገርኩሽ። እዚህ ጋር ይቅርታ ያለማለት የማለት ጉዳይ አይደለም ሮቢ። እሺ ሮቤል ይቅርታ፣ እዚህ ጋር ይቅርታ የማለት ያለማለት ጉዳይ አይደለም። ይቅርታ አድርጌልሃለሁ፣ ግን ከአንተ ጋር መቀጠል አልችልም። ዳግመኛ ላምንክ፣ ዳግመኛ ልወድህ አልችልም። ምክንያቱም ማለት እወድሃለሁ፣ እሺ ልወድህ አልችልም ስል እወድሃለሁ፣ ግን ዳግመኛ እንደ ድሮ ስም እንትን ልል አልችልም። አንተን ሳይ ደስተኛ ልሆን አልችልም። ማለት no የለኝም።
ለምን አዲስ ህይወት አለሽ?
ከዚህ በኋላ እንደዚህ አይነት ህይወት ውስጥ መግባት አልፈልግም። በቃ ማለት አንተ ምን ያህል ጊዜ ከኔ ጋር እንደምትቀመጥ አላውቅም። ከዚህ በኋላ አብሬክ ብሆን የሆነ ሰዓት ላይ ተነስተህ እንደምትሄድ ነው ሁሌ የሚያስበው ጭንቅላቴ። የሆነ ነገር ስታገኝ ትሄዳለህ። ነገርኩ ስንት አመት ለዛ ፕሮግራም ርቼ ለዚህ እንዳልኩሽ እቺን የሰርጋችንን ቀን ለማየት ስንት ጊዜ ሙሉ ስንት ነገር እንደከፈለን እሱም እግዚአብሔርም ያውቃል። ማለት ያንን ቀን እንደዛ የምጠብቀውን ቀን እንኳን በሌላ ሴት ለመተካት የወሰንክ ሰው ነህ ማለት።
No ይሄ እኮ በሌላ ሴት ምናምን ነገር እኮ አይደለም። ሲጀመር እናንተ ያደረጋችሁት ነገር በጣም እልህ ስላስያዘን ነው። ሲቀጥልም ሌላ ሴት ሳትሆን እኔ ነኝ አይደለም።
ርቼ አንቺ መሆንሽን አይደለም።
ሲቀጥል ደግሞ እንደዚህ አይነት ነገር እንድትገፋፉ ማለት ወደዚህ አይነት ነገር ውስጥ እንድንገባ ያደረጋችሁት እናንተ ናችሁ።
አንቺ ባትሆኝስ? Okay እሺ፣ አንቺ ባትሆኝስ? ሪች ብዙ ነገር አለ ከኛ እኛ ያደረግነውን ነገር no ሪቼ ታይ ታይ ሪቼ ማለት እኛ ያደረግነውን እኮ እናንተ ማድረጋችሁ አይደል እንዴ?
እኔ ባልሆን ኖሮ አያደርገውም እሱ። አንቺ ሮቤልን አታውቂውም እንዴ? ሲቀጥል ደግሞ እሱ አንቺ ወደ እሱ እንድትሄጂ እንጂ
እኛ እንዳስቀና ናችሁ እናንተ ማስቀናችሁን አይደል እንዴ?
ግን እኛ እኮ ይቅር ተባባልን አይደለ?
አይደል? ከዛ ግን ገፋችሁት ጭራሽ ሰርግ ድረስ። ሪቼ አንቺ ከልብሽ እንዳልሆነ ከሱ ጋር እንዳልነበርሽ አውቃለሁ። በደንብ ነው የማውቀው አውቃለሁ። ግን እሱን በጭራሽ ማለት ነገርኩሽ። በአጎቴ እንኳን ማለት ነው ለዚህ ሰው ነበር የለፋሽው አለኝ። እውነቱን ነው፣ ለዚህ ሰው ነበር የለፋሁት። ዞር ብዬ ሳየው አይገባህም ማለት ልፋቴ ፍቅሬ አይገባክም ላንተ።
ማለት እሱ አልለፋም ለእንደዚህ አይነት ግንኙነት ማለት ለአንቺና ለእሱ የወደፊት ህይወት እሱ አልለፋም ብለሽ ነው የምታስቢው?
ጥሎት ለሚሄደው
ለምን ወይኔ ለምን ጥሎት ሄደት ያለሽ ማሂ?
ጥላው ለምትሄደው ለፍታልነት ነው።
ነገሮችን ለምን ረጋ ብለሽ ወደኋላ ተመልሰሽ ለማሰብ አትሞክሪም?
እሄዳለሁ።
እኔ እኮ አሁን የምር ጥሎት ለመሄድ ምናምን ስትይ ከሌላ ሴት ጋር የሆነ እያክል እየተሰማኝ እኮ ነው።
እርቼ ይሁን። አሁን እኔም አንድ ምክር ልምከር ማለት የተሰማኝን በበኩሌ ልምከርና አንተ የራስህን ህይወት ጀምር። ያው የሰርግ ፕሮግራምህ ከሚቃወስ ወይም ቤተሰቦችህ እንደጠበቁት ከሚቀር አንድ እግዚአብሔር መቼም ይሰጣል አይደል? አንድ የምትሆንህን ቆንጆ ጉብል ፈልግና አግባ እና እኔን ተወኝ። እኔ አሁን ላይ ልምድ አለኝ ያላንተ የመኖር፣ ብቻዬን እኔ በቂ ነኝ ለራሴ።
የምር ግን ከልብሽ ነው እንደዚህ የምትይው? ማለት ከልብሽ ለሱ ያለሽ ፍቅር ለሱ ያለሽ ቦታ ቀንሶ ነው የምትይው ወይስ?
አልቀነሰም። አሁንም እወደዋለሁ። ለሱ ያለኝ እምነት ግን አላምነውም።
እኮ እና እንደዚህ ብሎ መናገር ግን ቀላል ነው?
ዛሬ ሄደ ነገ ሄደ እያልኩ በሰቀቀን መኖር አልፈልግም።
ለምን እንደዛ ታስቢያለሽ? ማለት አንቺ ምንም አታደርጊ ከሆነ እንዴት ነው ወደ ሌላ ይሄዳል ወደዛ ይሄዳል ለምን ታያለሽ?
ስለማላምነው።
ማለት አንቺ በራስሽ እርግጠኛ አይደለሽም?
አይ ነገርኩሽ፣ እኔና እሱ መካከል ብዙ ጠላቶች አሉን አይደለ? በጣም ብዙ ጠላቶች አሉን። እንደነገርኩ ከእነሱ በላይ አንተ ነህ ጠላቴ ለኔ። ግን ያ ሁሉ ጠላት ቢኖረንም የሆነ ያ ሁሉ ጠላት ስላለን የሆነ ጊዜ ላይ አንዱ ጠላታችን መጥቶ የሆነ ነገር ሊፈጠር ይችላል። አያርገውና okay፣ ለነገሩ ችግር የለም እሺ፣ አያርገውና እንደዚህ አይነት ነገር ቢፈጠር እመኚኝ እመኚኝ ይሮጣል፣ እመኚኝ ይሄዳል። እኔ ደግሞ ዛሬ መጥቶ አንዱ የሆነ ነገር አደረገ፣ ከዛ እሱ ተለየኝ አጣሁት አይነት ህይወት ለምን ሁለታችን ስንሳቀቅ፣ ለምን አንዳችን አንዳችን ቢሆን አይነት እንተያይ ለምን ብለን እንደዚሁ መኖር አንችልም እንዴ? እንኖራለን። ጓደኛ መሆን እችላለሁ።
ማለት ፍቅረኛሽ ሆኖ ብዙ ህይወት ያሳለፍሽው በጣም ብዙ መከራና ችግር ያሳለፍሽውን ማለት እንደ ጓደኛ ማየት ትችያለሽ አይደለም? አንቺ ያ ሁሉ ነገር አሳልፈሽ ይቅርና እኔ ራሱ ከሐዋሳ መጥቼ ከዮናስ ጋር እንደ ጓደኛ ሁኚ ስባል በጣም ነው ያቃተኝ። አይደለም አንቺ ማለት ነው። ያውም እኔ ከዮናስ ጋር የፍቅር ህይወት ውስጥ ሳንገባ በፊት ማለት ነው እንደ ጓደኛ ሁኚ ስለኝ በጣም ነው የከበደኝ። ማለት ለአንቺ ቀላል ነው የምታፈቅሪውን ሰው እንደ ጓደኛ ማየት?
አዎ እንግዲህ ማለት ቀላል ነው እያልኩሽ አይደለም። ከመራራቅ ማለት መራራቁን ከመረጠ እግዚአብሔር ይመስገን እንደውም እሰየው ጥሩ ነው፣ አሪፍ ነው። እንደዚህ እንዳለን ብንቀጥል አሪፍ ነው፣ ለእኔ አሪፍ ነው። ባንተያይ ባንሰማማ ልክ እንደተባለው መጀመሪያ እንደነበርከው እንደተራራቅ ነው በዛው ብትቀር ደስ ይለኛል። ትላንትም ስላየሁህ ደብሮኛል። የምነግርህ ነገር ትላንትም ስላየሁህ ቅር ብሎኛል። ላይክ አልፈልግም ነበር። አይ ይሁን አውርች በቃኝ።
ማሂ ግን ከልብሽ ነው የምታወሪው? ማለት ይሄን ያለው ማለት ነው የምትወጂው
ከምንም በላይ
ነው የምትወጂው? ግን ንግግርሽን ግን ማለት ለራስሽ ይታወቅሻል የምትይው ነገር
በቃኝ በቃኝ። አለማመን ማለት አለማመን ያው በፍቅር ውስጥ ትልቁ ነገር ምን ታውቂያለሽ? ማመን ነው። ማለት አንተን ሳምን ነው በቃ አብሬህ ልቀጥል የምችለው። ደግሞ ፍቅር ግዴታ አብሮ መሆን አይደለም፣ ማለት መስጠት ወይም መቀበል ምናምን አይደለም። ፍቅር እኮ ሳያገኝም ያፈቅራል አይደል? እንደዚሁ በሩቁ ባፈቅር ይሻለኛል። እንደዚሁ እጠላሃለሁ፣ ሌላ ሰው ተካባለሁ እያልኩ አይደለም። እወድሃለሁ፣ እጅግ በጣም አፈቅራለሁ። ዛሬም እንደ ትላንትናው በጣም እወድሃለሁ። ግን በቃኝ፣
እኮ። ቆይ እንደዚህ እየወደድሽ መለየት አይከብድሽም?
ችግር የለም። ያው እኔ ለምጄዋለሁ ማለት ከዚህ የባሰም ጊዜ አሳልፌ አይደለ እንዳሳልፍ አድርገኝ የለ ለምጄዋለሁ።
ማለት ለምን ነገሮችን ቀለል ለማድረግ አትሞክሪም?
በቃኝ በቃ በቃ እነሱም ላይ የቤት ስራ እኔም ላይ የሆነ ነገር ጨምር ምንም ጥቅም የለውም። ዛሬ እንታረቃለን፣ ነገ ቢሆን ነገር ደግሞ ይጣላኛል።
እኮ በፍቅረኛሞች መሀል እኮ ያለ ነው። ሲጀመር ፍቅር ጸጥ ብለሽ ትቀጥይዋለሽ እንዴ? መጣላት እኮ ያለ ነው። ግን ደግሞ ስትጣይ ደግሞ ነገሮችን ደግሞ take care አድርገሽ እንትን ማለት ያለብሽ እኮ አንቺ ነሽ አይደለ? ነገሮችን ማስተካከል የምትችይው አንቺ ይመስለኛል። ሲቀጥል ደግሞ ሲጀመር ወደ ዮናስ የላከኝ እኮ ሮቤል ነው አይደለ? የምር አንቺን ለማናደድ ወይም ደግሞ ለአንቺ ያለው ስሜት እንትን ብሎ እኔን ለማግባት ፈልጎ ቢሆን ኖሮ እኔን ወደ ዮናስ አይልከኝም አይደለ? ማሂ
ምናልባት ልትወጂው እንደማትችይ ሲገባው ብቻ እኔ አልችልም ሮቢ፣ እኔ አልችልም። ከአንተ ጋር መሆን አልፈልግም፣ አልችልም ብቻ ሳይሆን አልፈልግም።
ማለት የምታደርጊው ነገር ግን እየታወቀሽ ነው።
ምክንያቱም አዎ ምክንያቱም ስማኝ፣ የምን ስህተት
የምር ሁለተኛ ስህተት እንዳይሆንብሽ፣ ሁለተኛ ስህተት እንዳይሆንብሽ ማሂ እና እንዳትቆጭ።
አይቆጨኝም። በነገራችን ላይ እንዳይቆጭሽ ልትለኝ ካሰብክ አይቆጨኝም። የሚቆጨኝ ምናልባት ያኔ ልክ እንደመጣህ ወይኔ አንተ ግን እንትን ሲመስለኝ ሁላ የሆነ እንትን መስሎኝ ነው የሆነ እቃቃ ጨዋታ ወይም ባጣቆየው ያፈለከው ነገር ቁጭ አረከው፣ ከዛ በኋላ ጥሎ ትሄዳለህ፣ ስትፈልግ ትመጣለህ። እንደዚህ አይነት ህይወት አይደለም እሺ እኔ የምፈልገው፣ ወይም ያን ህይወት ለማግኘት አይደለም የለፋሁት። አንተ ደግሞ እንደሱ አይነት ህይወት ያለህ እየመሰለህ ነው። ስፈለክ እንትን አልክ፣ አሁን ደግሞ መጣክ። እሷ ማለት የለችም፣ አትሳሳት።
ማሂ የምር ነገሮችን ለምን ታከብጃቸዋለሽ? ማለት ከእሱ ጋር ያለሽን ነገር እኮ አንዴና ለመጨረሻ ጊዜ እኮ መፍታት እኮ የምር ትልቅነት እኮ ነው። ማለት ይቅርታ መቀበሉ ላንቺ ሽንፈት እየመሰለሽ ነው?
አይ ይቅርታ አድርጌለታለሁ፣ ጌታን ይቅርታ አድርጌልሃለሁ። ግን ከአንተ ጋር መሆን አልፈልግም ነው። ስለማልፈልግ እኮ ነው። ለአንዴ ለመጨረሻ ጊዜ እንፍታው አይደል? ፈታሁት። በቃ ፈታ ነው። በቃ የራስን ህይወት ኑር። በቃ ለምን እንደዚህ በጥርጣሬ ነው በሰቀቀን ልኑር? የሆነ ቀን ይሄዳል፣ የሆነ ቀን እንደዚህ ይሆናል እያልኩ ነው። እሱን ነው ወይ ሰላም ነህ አብሬ እንደሆነ ነው የምፈልገው። በቃ ሮቢ፣ በቃ እኔ ደስተኛ እንድትሆን እፈልጋለሁ። ከሱ ውጭ ግን ምንም ምልክ ነገር የለም። ብቻዬን በቃ ልሂድ፣ የምሄድበት ቦታ አለ።
በቃ ማለት ነገሮችን ሳንፈታ ልትሄጂ ነው?
እኔ ከዚህ በላይ ምንም ምለው ነገር የለም። ቤተሰቦቻችን በጣም ይቅርታ። ያው ከዚህ በላይ ምንም ምለው ነገር የለም። ክፋት ምናምን ሳይሆን ልቀጥል አልችልም ስለማልችል ነው። እና ስለ እናንተ ደስ ብሎኛል። እናንተም በጣም ነው የምወዳችሁ። በቃ እኔ ምንም ምለው ነገር የለም። እና ቤተሰቦቻችን ቻው፣ ልሄድ ነው። ይቅርታ እንትን አለኝ እቤት እየጠበቀኝ ነው አጎቴ እና ጥዬ ነው የመጣሁት። የሆነ የምንሄድበት ቦታ ነበረ። እሺ ነው።
እንግዲህ ውድ ቤተሰቦች አይታችኋታል። ምንም ብላት ልትሰማኝ ፈቃደኛ አይደለችም። ማለት ምን ማድረግ እንዳለብኝም ግራ ገብቶኛል። ከዚህ በላይ እኔ ምንም ማድረግ አልችልም። ማለት በጣም ገግማለች። ያው ነገሮችን መፍታት ትችል ነበረ፣ ግን ከዚህ በላይ እኔ ምንም ማድረግ አልችልም። ያው እንግዲህ የሚሆነውን ነገር ማየት ነው።